በቦረና ዞን ዋጭሌ ወረዳ ዌብ ከተማ የዘጠነኛ ክፍል ተማሪ የሆነው አዳን ሁሴን በፈጠረው የኤሌክትሪክ ኃይል ከሚማርበት ቱላ ዌብ ሁለተኛ ደረጃ ትምህርት ቤት በተጨማሪ በዌብ ከተማ 37 መኖሪያ ቤቶች መብራት እንዲያገኙ አድርጓል። ለፈጠራ ስራው ያነሳሳኝ በአካባቢ የመብራት አገልግሎት አለመኖር ነው የሚለው ታዳጊ አዳን፣ ሌላው በአካባቢው የሚገኙ ተማሪዎች የኤሌክትሪክ አገልግሎት ከሚያገኙ ተማሪዎች ጋር እኩል ተወዳዳሪ እንዲሆኑ ማድረግም ሌላኛው ለፈጠራ ስራው ያነሳሳው ምክንያት መሆኑን ይናገራል። የፈጠራ ስራውን እውን ለማድረግ ከ9 ጊዜ በላይ ተደጋጋሚ ሙከራ ማድረጉን የሚያስታውሰው ታዳጊ አዳን በ10ኛው ሙከራው ተሳክቶለት የሚማርበትን ትምህርት ቤት ጨምሮ የአካባቢውን ነዋሪዎች የመብራት ተጠቃሚ ማድረግ ችሏል።
Na kaasee ka'umsa rakkoo uummata kiyya.
ለዚህ የፈጠራ ስራ ያነሳሳኝ የምኖርበት ህዝብ የመብራት ችግር ነው። በእኛ አካባቢ ከመብራት ችግር ውጪ የመንገድ ችግርና የኔትወርክ ችግርም አለ። በአካባቢያችን ያሉ ተማሪዎች እኩል ተወዳዳሪ እንዲሆኑ መብራት እንደሚያስፈልጋቸው አምኜ ነው ፈጠራውን የሰራሁት። ይህን የፈጠራ ስራ ለመስራት ብረት፣ ማግኔት፣ ካንዴላ፣ ጨው፣ ሃይላንድ፣ የከብቶች አዛባና ሌሎች ቁሳቁሶችንም ተጠቅሜያለሁ።
የፈጠራ ስራው አሁን ባለው ሁኔታ ያለምንም መቆራረጥ ለ5 ወራት አገልግሎት እንደሚሰጥ የሚናገረው ተማሪ አዳን ከፈጠራ ውጤቱም በወር እስከ 7000 ብር ገቢ እያገኘ መሆኑን ገልጿል። የፈጠራ ውጤቱን ይበልጥ ለማሻሻልና ከፍ ለማድረግ ሳይንሳዊ ስልጠናዎችና መሳሪያዎችን የሚገዛበት ገንዘብ ድጋፍ እንዲደረግለት ጠይቋል።
Yaat walii galata deebisee 7,000 argata. Deeggarsi an barbaadu.
ከፈጠራ ስራዬ በአጠቃላይ በወር 7000 ብር አገኛለሁ። አሁን ላይ የምፈልገው ስራዬ ለማስፋት እንዲረዳኝ ስልጠና ባገኝ፣ የገንዘብ ድጋፍ ቢደረግልኝ፣ የተሻለ እቃዎችን በመግዛት ስራዬን የበለጠ እንዳስፋፋ ቢደረግ ደስ ይለኛል።
የቱላ ዌብ ሁለተኛ ደረጃ ትምህርት ቤት ዳይሬክተር ቦሩ ሶራ ከተማሪው የፈጠራ ውጤት ትምህርት ቤቱ በብዙ መልኩ ተጠቃሚ መሆኑን ገልጸዋል። በትምህርት ቤታቸው በማታው መርሃ ግብር የሚማሩ ተማሪዎችም ያለ አንዳች ችግር ትምህርታቸውን እንዲከታተሉ ማድረጉን ገልጸዋል። የመብራት ተጠቃሚ የሆኑት የዌብ ከተማ ነዋሪ ኡቃ ቃልቻ በታዳጊው ፈጠራ መብራት በማግኘታቸው በእጅጉ መደሰታቸውን ተናግረዋል።
Mana barumsaatiif amma inni ibsaa nuu galche.
ለትምህርት ቤታችን መብራት አስገብቶልን ሌሊትም የፈለግነውን እየሰራን ነው። በማታው መርሃ ግብር የሚማሩ ተማሪዎችንም መብራቱን በመጠቀም በማስተማር ላይ ነን።
Fayyaddi ibseen guddoo nu fayyadu galgal galgal anuma ibsanna.
መብራቱ በጣም ጠቅሞናል። ማታ ማታ በነፃ ነው የምናበራው። ለባትሪ ብለን የምንገዛው መብራት የለንም። ኃይል የሚቀንስብን ከሆነ ለአዳን ነግረነው እሱ እንዲጨምርልን ያደርጋል። ከዛ በቃ በፈለግነው ሰዓት ማብራት ብቻ ነው።
የታዳጊውን የፈጠራ ስራ የጎበኙት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢታፋ በፈጠራው መደነቃቸውን ገልጸዋል። የኤሌክትሪክ ኃይል መቆጣጠር እንዲችልና ኃይሉም ከመብራት በተጨማሪ ለሌሎች አገልግሎቶች እንዲውል ድጋፍ ይደረግለታል ብለዋል። የታዳጊው ስራም የፈጠራ ባለቤትነት መብት እንዲሰጠውና ፈጠራውን እንዲያሳድግ ድጋፍ የሚደረግለት መሆኑንም ሚኒስትሩ አረጋግጠዋል።
መተን ስናይ በጠበቅነው ልክ ነው። እንዳየን በጣም በአነስተኛ ወጪ በቤት ደረጃ ተሰርቶ የተሰራው ቴክኖሎጂ እኛ ከምናውቀው በጣም በተሻለ ሁኔታ በእያንዳንዱ ሰው ቤት ገብቶ መብራት እስከ መሆን ደርሷል ማለት ነው፣ በጣም በትንሽ ወጪ። ይሄ እንግዲህ መደገፍ ያስፈልገዋል። እዛ ጋ ያየነው አንዱ የሚመነጨውን የኤሌክትሪክ መጠን control ማድረግ አስቸጋሪ ሆኖበታል ልጁ። ኤሌክትሪክ አመነጨ እንጂ ከዛ በኋላ ምን ይሆናል፣ እንዴት ይሆናል፣ ሞባይሎች እንዳይቃጠሉ፣ ቻርጅ መጠቀም እንዲችሉ፣ ማብሰል እንዲችል ለማድረግ አንዳንድ ነገሮችን ማገዝ ይጠይቃል ማለት ነው። እሱን እኛ በበላይነት ወስደን support እናደርገዋለን። ሁለተኛ በገንዘብ ጭምር ማገዝ ያስፈልጋል ማለት ነው። ሶስተኛው even ባለቤትነቱም ጭምር የዚህ ልጅ ጉዳይ ነው ማለት ነው። የማመንጨት አቅም፣ የመስራት አቅም የዚህ ልጅ ባለቤት ጉዳይ መሆኑ ነው። በቅርብ ጊዜ ባለሙያዎችንም ልከን በባለሙያ እንድታገዝ እንዲሰራ ከተሰራ በኋላ የባለቤትነት ማረጋገጫ ጭምር እንዲያገኝ አስፈላጊውን እገዛ እናደርጋለን።